በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5። ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ወይኑ አበበ፣ በለስ ጎመራ፣ ገብሱ ደርሷል፣ ስንዴው አፈራ። ይኸው የዜማ ጊዜው ተገልጧል። የምስራች፣ የምስራች፣ ዲያብሎስ ተዋርዷል።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምንማማርበት ኃይለ ቃል ማቴዎስ ምዕራፍ 5 ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ ስለ ጽድቅ የሚንገላቱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በዚህ እንደተፈናቀሉ አይቀሩም፣ በዚህ እንደተንገላቱ አይቀሩም፣ በዚህ እንደተቸገሩ አይቀሩም፣ በዚህ እንደተሰቃዩ አይቀሩም። እግዚአብሔር የመንግስቱ ወራሽ ያደርጋቸዋል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ እንዲህ ይላል፣ እነሆ ድንኳን የሚሆነው ጊዜያዊ ልብሳችን፣ ይሄ ስጋ፣ እርጥብ ስጋ ድንኳን የሚሆነው፣ ለነፍሳችን ድንኳን ሆኖ የሚያንቀሳቅሳት፣ እግዚአብሔር ለአንዱ ሀብት ሰጥቶ በሀብቱ እየታዘበው፣ ለአንዱ ጉልበት ሰጥቶ በጉልበቱ እየታዘበው፣ ለአንዱ እውቀት ሰጥቶ በእውቀቱ እየታዘበው፣ በእውቀቱ እውቀት የሌላቸውን ይመክር ዘንድ፣ በጉልበቱ ጉልበት የሌላቸውን ይረዳ ዘንድ፣ በሀብቱ ሀብት የሌላቸውን ያበላ ያጠጣ ያለብስ ዘንድ እየታዘበው እግዚአብሔር በምልአቱ ጎብኝቶን ምንም ለሌለን ድሆች ጸጋውን፣ ሀብቱን፣ ጤናውን፣ ዕድሜውን ሰጥቶ የዕድሜ ምጽዋቱንም ለግሶ ንስሐ ይገቡ ዘንድ፣ ንስሐ ትገቡ ዘንድ፣ ትመለሱ ዘንድ፣ የምትሰሩትን እኩይ ተግባር ትተዉ ዘንድ ይህ ሁሉ አድርጎ ይታዘበናል ጌታ። ዕድሜ የሰጠ ንስሐ ይገቡ ይሆን ይመለሱ ይሆን ብሎ፣ ሀብት የሰጠ ይመጸውቱ፣ ይዘክሩ፣ ያበሉ፣ ያጠጡ ይሆን ብሎ፣ እውቀት የሰጠ የሌላቸውን ይመክሩ ዘንድ ይመክሩ። አሁን እውቀትም ይሰጠና እንደዛ በተሰጠን እውቀት ወይም ተምረው ባገኙት የሕግ ሙያ እንደገና ሌላውን ለመጣል ብቻ ነው። ፊደል እየሰነጠቁ ሌላውን መጣል። እግዚአብሔር ግን የሰጠን በጎውን ነገር ሁሉ ያደለነ እንድናድንበት፣ እንድንፈውስበት፣ ሰዎችን በችግራቸው እንድንደርስ፣ በጭንቃቸው እንድንደርስላቸው።
ለበጎ ነገር ነው። በአጠቃላይ እግዚአብሔር የሰጠንን ስጦታ ከምንንቀሳቀስበት አካል ጀምሮ በስጋችን ተዋህዳ እስከምትመላለስ እስከ ነፍሳችን ድረስ በጎ እንድንሰራ ነው። ለእግዚአብሔር በጎ አገልግሎት፣ በጎ አምልኮት በፍጹም ልባችን ልናመልከው፣ ለሰው ደግሞ መልካም ልንሰራ ነበር። ሰው ግን እውቀት ሲያገኝ በዛ ባለው እውቀት ሰው ሲያሰነካከል፣ ሰው ሲያተረማመስ ይገኛል። ጉልበት ያለው በጉልበቱ ለሰው እንቅፋት ሆኖ እንቅፋት ሲጥል ወጥመድ ሲያጠምድ ይገኛል። ሀብት ያለውም ድሃውን ሲያሰቃይ ይገኛል። የተጻፈው ግን ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት እነሱ ናትና። ሐዋርያው ቅዱስ ጳውሎስ ድንኳን የሚሆነው የጊዜያዊ ልብሳችን ቢፈርስ ቢበሰብስ ለእኛ በሰማይ በሰው እጅ ያልተሰራ በሰው ልቦና ያልታሰበ የሰው ዓይን ያላየው ታላቅ ቤት አለና። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ላይ ድንኳን የሚሆነው የእርጥብ ሥጋ ቢበሰብስ ቢፈርስ አፈር ቢገባ ምስጥ ቢበላው አራዊት አሞራ ቢገትረው ባህር ቢሰጥም ድንኳን የሚሆነው ይህ ሥጋ ለጊዜያዊ መንቀሳቀሻ እግዚአብሔር ለትዝብቱ መልካም እንድሰራበት፣ እንድሰግድ፣ እንድጸልይ፣ አምልኮቴን ጠብቄ እንድኖር፣ ከህብረተሰቡ ጋር በሰላም እንድኖር የሰጠኝ አካል መልካም ሰራሁም አልሰራሁም ጸደኩም አልጸደኩም ቢፈርስ ቢበሰብስ ነገር ግን በሰው እጅ ያልተሰራ በሰው ልቦና ያልታሰበ የሰው ዓይን ያላየው በሰማይ ታላቅ አዳራሽ አለናል፣ የብርሃን አዳራሽ። ለዚህ ነው ቅዱሳን የሚቃትቱት፣ ጻድቃን መከራ የሚቀበሉት፣ ሰማዕታት በእሳት በሰይፍ የሚቆረጡት፣ በእሳት የሚቃጠሉት ለዚህ ነው ወገኖች፣ ለሌላ አይደለም። ዋናው ዓላማችን ጾምነን ፍልሰታ ደርሳለች። አሁን ዛሬ ሐምሌ 29 2008 በዋዜማ ዋዜማ ላይ ቁመን በተስፋ የምንጠባበቃት ሕፃናቶች ነጫጫቸውን ለብሰው መላእክት የሰማይ መላእክት መስለው ለመቀበል ስጋው ቤተክርስቲያኑ ሲያጣብቡት የሚገኝ በመላ ዓለም በመላ ኢትዮጵያ የእመቤታችን ፍቅር ያደረበት ሕዝብ ልብሱን አጣጥቦ ልክ የትንሣኤ በትንሣኤው በመቃብሩ ላይ የታዩትን መላእክት መስለው ጌታ በቢታንያ ላይ ወደ ሰማይ በብሩህ ደመና ከፍ ከፍ ባለ ጊዜ ነጫጭ ለብሰው ከሐዋርያት ጋር የነበሩትን መላእክት መስለው ክርስቲያኖች ወደ ቤተ ክርስቲያን ጠዋት በኪዳኑ ኋላ በቅዳሴው የሚገሰግሱ ሌሊት በሰዓታቱ የሚገሰግሱ ምን ለማድረግ ነው? ምን ለማግኘት ነው ወገኖች? የእግዚአብሔርን መንግስት ያን መንግስተ ሰማያትን ለመውረስ ነው። ሰማያዊውን ርስት ለማግኘት ነው። ሌላ ጣጣ የለውም። ስለዚህ ነው ሐዋርያ ጳውሎስ ይህ ድንኳን የሚሆነው ሰውነታችን ቢፈርስ ቢበሰብስ በሰው ልቦና ያልታሰበ ሰማያዊ ቤት አለን። በረሃ ገብተን የወደቅነው ቢገሉነ ቢተውነ ቢምሩነ ቢስቱነ ብንሞትም ብንመታም ቢያጋጥማቸውም ብንበሰብስም አሞራ ቀበሮ ቢበላኝም ብዬ በረሃ የገባሁት ያን የዘላለም ቤቴን ፍለጋ ነው። ካልተደከመ የማይገኝ ነው። አሁን ካልሰራችሁ ቤት ትሰራላችሁ። ጀግና ጠንክሮ የሰራ ሰው እኮ ነው ባህር ዳር ላይ ቤት ሰርቶ ባለቤት ነው አቶ ገሌ የሚባለው። አዲስ አበባ ላይ ቤት ሰርቷል የሚባል ጠንክሮ ጨክኖ ቆርጦ የሰራ ነው። እርግጥ ሌቦችም ይሰራሉ። አቅጠፍጥፎ አቅጠፍጥፎ አጭበርብረው ይሰራሉ። ዛሬ እንዲሁም ያኔ በዛ በታምኖስ ደክሞ ለፍቶ ጥሮ ግሮ ጠበብ ያለ ሀብቱን በእውነት ላቡ ጠብ ያለበትን ሰርቶ የሚበላስ ጥቂት ሆኗል። አሁንስ ኧረ አጠፍጣፊ በዝቷል። ኧረ በሰው ትከሻ አዳሪው በዝቶብናል። ስንቱን ትቻለው ቻለ እችን መሬት ስንቱን እኔ ጌታ አልኩኝ። አንዳንድ ጊዜ ሳስብ ምሕረቱን አስቡትማ። አንድ ከገበታ ላይ ውሃ ብታረጉና አንድ ከበድ ያለ ነገር ቁጥርጭ ይላል። አንዳንድ ጊዜ ይሰጥማል። አሁን ዓለም የተንሳፈፈች በምን በሳይንሱም በሉት በዚህ በቤተ ክርስቲያናችን ስርዓት ባህሩ ነው የሚሰፋ። ከዚህ ከምናየው ከየብሱ ከደረቁ መሬት ይልቅ ባህር ነው የሚሰፋው። በካርታችሁ ላይ የምታሳዩና አጠቃላይ ባህሩ ነው የሚሰፋ። ሀገሮቹ አልፎ አልፎ ነው ያሉት። ጌታ ቡጥልቅ ብንል አንድ ይሆን ፎቅ የለ ምን የለ። የሚያሳዝን ለወሬ ነጋሪ ሳንበቃ እንኳን እንደዚህ አንዱ ታላቅ ከተማ ጥልቅ ቢል እንዴት ልንሆን ነው ማለት? እንደው ዝም ብለን ልክ እንደው አንነካም አንደፍሮንም ምንም ጭብጥ ሙሎች እኮ እግዚአብሔር በቃሉ አንድ ታላቁን ክብር ትልቁን ይሄ ከፋፍለን ቀበሌና አንሳን ትልቁን ሀገር እንዳለ ቤት ምን ይሳነዋል?
ቸርነቱን ነው ባካችሁ። እኖራለሁ ማለት፣ እሰራለሁ ማለት፣ አድጋለሁ፣ ትዳር እይዛለሁ፣ ልጆች ወልጄ አሳድጋለሁ፣ በቸርነቱ ነው። ማውራት እኮ ነው። እዛ በኋላ ይሄ ሚዲያ መቼም ጥሩ ነው። አሁን እንዲህ አይነቱ ሀገር እንዲሰጠመ በማዕበልማ ማንገላታቱ ቀላል ነው እኮ። ይመጣል ይመለሳል፣ ይመጣል። እንጠቅሎስ ቢያጠፋውስ ምን ይሳነዋል? አያርግብን እንጂ እግዚአብሔር። እኛ ምሕረት ፈላጊዎች ነን። እሺ ወገኖች፣ የተዋሕዶ ልጆች፣ ኧረ ልብ ግዙ ባካችሁ። እስኪ አንድ ጊዜ ብንን በሉ ከእንቅልፋችሁ። ተኛን እኮ ዝም ብለን ለጣን እኮ፣ በጣም ነው የተኛ ነው። በጣም ወድቀናል። እንቅልፍ ምንም ቢጮህ ብንደራፋ ምድር ቢሰነጠቅ ሰማይ መባረቅቱ ቢውዠመዠም በማያነቃ ሁኔታ ነው የተኛ ነው። ደንዝዘናል። ይህ ሞትን ያህል ነገር ተጥሎብን፣ ኩነኔን ያህል ፍርድ ያለብን ወገኖቻችን በበሽታ ሲማቅቁ መድኃኒት አጥተው መከራ ሲያዩ እያየን ታዲያ ምን እስኪሆን ነው የምንጠብቀው በዚህ ዘመን ወገኖች? እባካችሁ እናስተውል፣ እንፋቀር። የጌታ ሕግ ደግሞ አልኳችሁ እኮ ዘዳግም ምዕራፍ 30 ቁጥር 11፣ 12፣ 13 እስከ 14 ነው። ምንም እኮ መፍትሄ መውጫ መግቢያ ነስቶ ነው ጌታ መጽሐፍቱን ያጻፈው። እስራኤል ሆይ አለ ስማ፣ ወደ ሰማይ ወጥቼ ወደ ሰማይ ወጥቶ ማን ያምጣልኝ እንዳትል፣ ሰማይ የሚያደርስ ነገር አይደለም። ባህር ተሻግሮ ማን ያምጣልኝ እንዳትል፣ ከባህር ማዶ የራቀ ነገር አይደለም። ወደ ሰማይ የመጠቀም አይደለም። ነገር ግን አለ ሕጌን ታደርገው ትፈጽመው ዘንድ በልብህና ባፍህ ላይ ያለ ቃል ይልቅ። አሁን እንግዲህ ከቃላችሁ ያለውና ልባችሁ ያለውን መተርጎም ያቃታችሁ እንጂ እኔ ድሃ ነኝና ከሰማይ ማን ያምጣልኝ፣ እኔ ደካማ ነኝና ባህር ተሻግሮ ማን ያምጣልኝ አይደለም። የእግዚአብሔር ሕግ ከራሳችን ከልባችን ላይ አለ። ዘዳግም ምዕራፍ 30 ቁጥር 11፣ 12፣ 14፣ 15 የተጻፈ ቃል ነው ማለት ነው። እኔ ወርጄ ባላስተምራቸው ኖሮ ኃጢአት ባልሆነባቸው ነበር። ዮሐንስ ምዕራፍ 15 ቁጥር 22 ላይ ተጨነቀ ጌታ። ነቢያትን ላከ፣ መምህራንን ላከ፣ በሰይፍ ገደሏቸው፣ በእሳት አቃጠሏቸው፣ በመጋዝ ሰነጠቋቸው። ራሱ መጣ፣ በቀራንዮ በመስቀል ሰቀሉት። እንግዲህ ምን ይሁንና ማን መጦኛል? እንደው ከዚህ ካለብን ጥቅጥቅ ከተተበተብነው ማን ይፍታን ወገኖች? ተቸጋሪዎች እኛ፣ በበሽታ ምንማቅቅ እኛ፣ አንዳንድ ደግ ነገር ሲመጣ ማጥፋት እምቢ እኮ አንድንም እኮ ነው። አሁን እኮ አንድንም፣ እምቢ በነፍሳችንም አንጸድቅም፣ በስጋችንም ፈውስ አናገኝም። ለመከራ ራሳችን ኧረ እንደው አስታውሱን ይባል። ነቢያትን ገደሏቸው፣ መምህራንን ገደሏቸው በእሳት በስለት በሰይፍ። ራሱን ጌታ በቀራንዮ ሰቀሉት። አሁን ደግሞ አንዳንድ ደግ ሰው ሲኖር ያየሁ ጋር በፍለጋ ምን ለመሆን ነው ይሁን ምንን እንኳንስ የለየለት ደግ የተባለ ተገኝቶ በመንደር እንኳን የተሻለች እንደው ሰው ሲታማ ብድግ ብላ ኤዲያስ አመሏ ነው። አዎ የምትጠየፈው የምትናቀው በታማኝነቷ፣ የምትዋረደው በእውነተኛነቷ፣ የምንጠላው በደግነታችን ነው። አብረን ካልሰረቅነ፣ አብረን ካልቀጠፍነ፣ አብረን ካልዋሸነ ተሰደናል። ስደታችን በዚህ ነው። አብረን ካልመሰልነ፣ አብረን ድራፍቱን ቢራውን ካልጠጣነ፣ አብረን ካልተልከሰከስነ፣ ታማኝ ሆነን ለጌታ ለሰውም ከተገኘ እኛ በምድር ላይ ብቸኛ ነን፣ በቃ ስደተኛ። ይሄ ነው ልዩነቱ። ሌላ የሚያጣላ ጻድቃንን የሚያጣላቸው ነገር የለ። የሰው ሀብት እጃቸው አይነካም። የሰው ክብር አይቀንስም። የሰው መብት አይነካም። ጻድቃን በዚህ ውስጥ የሉም፣ የታመኑ ናቸው። ደጋጎች የእግዚአብሔር ሰዎች ጭምት ናቸው። ቢራባቸው ራባቸውን፣ ቢሰደዱ ስደታቸውን፣ ቢታመሙ ሕመማቸውን የሚቋቋሙ እንጂ ከሰው ጣጣ የላቸውም። ጻድቃን የእግዚአብሔር ሰዎች ለምን ነው ግን ከዓለም ሁሉ ተለይተው የሚጠሉት? ታማኝ ስለሆኑ፣ ስላልቀጠፉ፣ ስላልዋሹ፣ ስላልዋሸን፣ ስላልቀጠፍን። እንዴት ያለ ዕዳ መጣ! ይህ ለእኔ ብቻ አይደለም፣ ከአቤል ጀምሮ አቤል መልካም ስራ ስለሰራ የእናቱ ልጅ ትልቅ ወንድሙ ቃየል ቀጥቅጦ ገሎታል። ወይ ራሱ መልካም መስራት አልፈለገም፣ መልካም ስራን አልተመኘም፣ መልካም ስራን አላሰበም። እና ያ እኩይ የተረገመ እርጉም በሰው ደም የሚጫወት በሰው ደም የሚታጠብ ያ የተረገመ ቃየል የገዛ ወንድሙን አቤልን ድንጋይ በድንጋይ ቀጥቅጦ ገሎታል። በምን ነው ጠባቸው? መልካም ስለሰራ አቤል ያኛው መልካም ስራ ስለማይወድ ድንበር አላስቸግራቸው። ታላቋን ዛሬ 6 ቢሊዮን ሕዝብ ተሸከመ ተብላ የምትባለዋን ዓለምን ብቻቸውን ይዘዋት ነበረ።
ከእናት ከአባቶቻችሁ ከአዳምና ከሔዋን ጋር። መሬት አይደለም፣ ስልጣን አይደለም፣ ሀብት አይደለም የጎደላቸው። ነገር ግን አቤል መልካም ሰራ፣ እግዚአብሔር መልካም ስራውን ተቀበለለት። አባ ዮሐንስ መልካም ሰሩ፣ ስራቸውን ጌታ ባረከው። ያጣላል። ይሄ ነው ችግሩ። እንግደላቸው የተመጣ እናሳዳቸው የመጣ እዚህ ላይ ነው ችግሩ። አንተም ጥሩ ትዳር ሲኖርህ ተፍጨርጭረህ ችግርህን ስታሸንፍ ድህነትን ስታጠቃ ጎረቤት ይጣላል። ያን ጊዜ ጠላት ብዛት በቃ መከበር ሲገባ መወደድ ሲገባ እንደ ገሌ ልሁን መባል ሲገባ ይሳደድ፣ ለምን ይጥፋ። ይሄ ነው ልዩነቱ ወገኖች። ከኔ ጋር ናችሁ ወገን? አዎ የተዋሕዶ ልጆች ምንን እንበል፣ ከእንቅልፋችን እንቅዳ እንንቀባቀብ። ምን እየሰራሁ ነው? የት ነው ያለሁት? እኔ ማን ነኝ? በሉ አይዟችሁ። እኔ ማን ነኝ? እውቀትን ይገልጻል። ከእንቅልፍ መንቃት ማስተዋልን ይሰጣል። የት ነው ያለሁት ማለት እዚህ ፈራሽ በስባሽ ከኃላፊው ዓለም ተቀምጠን ይህን ያህል የውንብድና ስራ የተንኮል ስራ እግዚአብሔር አይቀበለውም፣ ጥሩ አይደለም ብሎ ብሎ ሰውን በመፍጠር የተጸጸቱ ያለ ጌታ ዛሬም ይፈርዳልና እባካችሁ ወደ ርዕሳችን እንመለስ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ ደግሞ እንዲህ አለ ሐዋርያው ጳውሎስ። ተራውን ነው የማነብላችሁ። እነሆ እኛ አለ በእምነት እንጂ በማየት ብቻ አንኑር። ኧረ ቸገረኝ እንዳታወራ። በእምነት እንጂ በማየት ብቻ አንኑር። የምንኖረው እኮ በማየት ሆነ ሆነ እገሌ መጣ እገሌ ሄደ፣ አባ ገሌ ሰባኪ ገሌ መጣ፣ ያ እኮ አይደለም። ቃሉን መስማት እንጂ ባሕታዊ ዮሐንስ አይደለም እናንተን የሚያድኗችሁ። ካፌ ከአንደበቴ የሚወጣውን ቃል በስራ ላይ ስታውሉት እንጂ የኔ ማንነት ለእኔ ብቻ ነው የሚጠቅም። የኔ ማንነት እኔን ብቻ ነው የሚጎዳ። ኃጢአተኛ ከሆንኩ ራሴን ነው የምጎዳ፣ ጻድቅ ከሆንኩም ራሴን ነው የማጸድቅ። ነገር ግን ቃሌን መስማት እናንተ ይጠቅማችኋል፣ መልካሙን ፍሬ መቀበል። ስለዚህ ሐዋርያው ጳውሎስ በእምነት እንጂ በማየት አንኑር፣ ከኢየሱስ ክርስቶስ ጋር ብንሰደድ አለ እሱም ብንከተል ስለ ስሙ ብንጠላ ብንንገላታ አለ እነሆ በሕይወት እንኖራለን አለ። ነገር ግን ከኢየሱስ ክርስቶስ ተለይተን በስጋ ብናድር ልብላ፣ ልጠጣ፣ ልደሰት፣ ልሾም፣ ልሸለም ብንል ግን አለ እነሆ የሞት ሞት ያጋጥመናል። ችግሩ የተለይ ነው። ከኢየሱስ ክርስቶስ ተለይቶ በስጋ መኖር ልብላ፣ ልጠጣ፣ ይመቸኝ እያሉ እየሰላወዱ እያጨረበሩ እያጠፈጠፉ ቢኖሩት በስጋውም የሞት ሞት ነው፣ በነፍሱም ገሃነመ እሳት ነው የሚጠብቀው። ነገር ግን ከስጋ ተለይተን ኢየሱስ ክርስቶስን መስለን እንደተሰቃየ ስቃዩን፣ እንደተገፋ ግፉን፣ እንደተሰደበ ስድቡን፣ እንደተጠላ መጠላቱን ብንቀበል ግን እነሆ በዚህ ዓለም በምንቀበለው መከራ የዘላለም ሕይወት እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6፣ 7 እና 8 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ለቆሮንቶስ ሰዎች ይህን ጽፎላቸዋል። ዛሬ በስጋ መቀማጠልን መሾምን መሸለምን የምትፈልጉ ሰዎች ከጌታችን ተለይታችሁ ተሰዳችኋል አላቸው። ዛሬ በስጋችሁ ሕማሙን፣ ረሃቡን፣ ስደቱን፣ መከራውን፣ ግፉን፣ ጥሩን ታግሳችሁ የምትኖሩ ደግሞ ከኢየሱስ ክርስቶስ ጋር ክብር ትወርሳላችሁ። ይሄ ነው የሚያስፈልገው። አትቅጠፉ፣ እሺ፣ አትስረቁ፣ አታጭበርበሩ። በንግዳችሁ ላይ ውሸት፣ በሕክምና ውሸት፣ ሁለመናው እንደው ዳሶብኝማ ያለ ቅጥፈት የሚሰራ ስራ የለም። ከታክሲው ጀምሮ እኛ የምናውቀው ድሮ አባቴ ሆይ ተብሎ ክብር የሚሰጥ በክርስትናችን ነው። ማንኛውም ሽማግሌ ማንኛውም ሰው ሕፃንም ቢሆን የደከመ ያመመው ክብር እንሰጠዋል። ዛሬ ጋሼና ጋሼ ጋሼ ሻንጣውን ይሸከምና ከታክሲው ጠለቅ ከገባ በኋላ ዞሮ ኧረ ወንበር ስጠኝ እባክህ፣ አይ ግባ ዝም ብለህ ተቀመጥ። ለሳንቲሙ ነው ክብር። በቃ ሳንቲም ለማግኘት ግድ የሰው ሻንጣ ተሸክሞ ወርውሮ ማስገባት። ማን ይሆን ይሄ ሰውዬ? ክብሩስ ምን ይሆን? የት ነው ያለ? አይደለም በቃ ለዛች ሳንቲም ለ2 ብርና ለ3 ብር። ከሌላው ደግሞ መናኸሪያ ላይ ስትወርዱ ሻንጣ ተሸካሚዎች አሰብስበው ይቀበሏቸዋል። ግማሽ ወደ ሆቴል ወደ አልጋ እንውሰዳቸው፣ ሌላው ሻንጣውን እንሸከምላል። ይህን ክብር ያለ ገንዘብ ብናደርገው ምን አለ? ለሚጠፋ ገንዘብ፣ ጫት ለሚቀሙበት፣ ሲጃራ ለሚያጨሱበት፣ ወስደው ዱርዬ ኃጢአት ለሚሰሩበት ገንዘብ እንዲህ ሲስገበገቡ ለጌታ ብለን ብናደርገው ምን አለበት?
ያለ ትህትና እዚያ መናኸሪያ ገባ ብትሉ ጋሼ ልሸከመው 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 ይላሉ። ለሳንቲም ገዛው ዓለሙን ጠቅሎ ቀጥቅጦ ገዛው። ብር ማለት ይሄ ገንዘብ ማለት ዓለሙን ገዛው፣ ክብሩን አውልቆ ገዛው። ክብሩን አውልቆ ክብር ነስቶ ነው ዓለም የገዛቸው የሳንቲምና ብር። አንድ ሰው ለሁለት ጌቶች አይገዛም። ማቴዎስ ምዕራፍ 6 ቁጥር 24 ላይ ገንዘብን የሚወድ ሰው የእግዚአብሔር ፍቅር የለውም፣ ማወቅ አለብህ። የሀገር ፍቅር የለውም፣ የሃይማኖት ፍቅር የለውም። ገንዘብን የሚወድ ሰው ገንዘብን ሰርተን የምናገኘው እንጂ የሚሰራን ስላልሆነ አካሄዳችሁ ገንዘብን ያለመውደድ ይሁን ወገኖች፣ እኔ ጋር ናችሁ። ሌላው ደግሞ አባት ሆይ ይላል ይመጣና ወይ በስልክ ይደውልና እንደዚህ የሕክምና ቦታ ከፍቼ ነበረ፣ ለባለሙያዎች ክራይ የምከፍለው አጣሁኝ፣ ለቤት ክራይ አጣሁ፣ ለባለሙያዎችም ደሞዝ አጣሁኝ ይለኛል። ለዚህ ሰውዬ ምን ብዬ ነው የምጸልይለት? ወባ ይምጣና አጠቅጥቅጦ ሆዶ እዛ ሰውዬ ግባ ማለት ነው። እሱ ብቻ እንኳን ወደቀም፣ እኔም ወደቅኩ እኮ። እኔ ህዝብ እንዲድን ነው መከራ የማየው። የዚያን ሰውዬ የሕክምና ሆስፒታል እንዲደረጅለት እንዲጠነክር ግን ህዝብ መታመም አለበት። ባለ ሆቴሏ ደግሞ ግዴታ እኔ አሁን አትጠጡ፣ ሁለት ይበቃቸዋል፣ ሶስት ይበቃቸዋል እያልኩ ነው አሁን ቢራውንም ጠጁንም የምል። ባለ ሆቴሏ ደግሞ እዚያው አልሰከርክ ገንዘብ አታገኝም። ሰው ተንዘባዝበህ ወድቀህ ነው እና ትርሳይ ስትለኝ ምን ልበልላት? ተያይዘን ወድቀናል ወገኖች፣ ተያይዘን ወድቀናል። ይሄ ያልተጣራ ስራ መስራት እንኳን ለራሱ ለሰሪው ሰውዬ ለተመልካቹ ሁሉ ዞ ነው የሚወድቀው። ከስራም ስራን ጠፈፍ ያለ ስራ ሰርቶ ማለት ነው። እኛ ግን ወገናችን እንዳይጎዳ እንዳይቸግር እያለ ዝም ብለን አብረን እንኖራለን እንጂ ዛሬ በአሁኑ ሰዓት ጻድቃን በጽድቃቸው ኃጥአንን ሁሉ እዘው ወደ ገነት ለመግባት፣ ኃጥአን በኃጢአታቸው ደግሞ ጻድቃንን ሁሉ እዘው ወደ ሲኦል ለመግባት ያለ ውጊያ ትርምስ ነው። በቃ አይደለም እንዴ? አንተ አሁን ኃጢአተኛ ከሆንክ ብቻህን መግባት አትፈልግም። ማርከህ መግባት እኔን ጨምረህ አባ ዮሐንስ የት አባቱ ያመልጣል። አንድ ቀን እዤ ተቆጥቼ አስቆጠዋለሁ፣ ተበሳጭቼ አበሳጨዋለሁ። አንድ ቀን ይዤው ወደ ሲኦል የምወርድ በተስፋ ትጠብቁኛላችሁ። እኔ ደግሞ ተስፋ ሳልቆርጥ ይሄን ህዝብ አለ እዚህ ወደ እግዚአብሔር አቀርበዋለሁ። ውጊያው ይሄ ነው በቃ። አይ በየትኛው ነው ያጨበጨባችሁ? እኔ ወደ እናንተ እንድመጣ እናንተ ወደ እኔ ነው። የተጨበጨበበት አልገባኝም። እኔ ወደ እናንተ፣ እኔ ወደ እናንተ፣ እኔ ወደ እናንተ በሉ ወደ እግዚአብሔር ለመቅረብ ያብቃችሁ። አይቻልም። እንደ ብትታዘቧት አለሚቱ ዝም ታዘቡት፣ አይዟችሁ። ዝም ብላችሁ እንደው እንደ ጥላ አትለፉ። መወደድ ተግበስብሶ ማደግ ቶሎ እናድጋለን። ከዛ በኋላ ዝም ብለን ማለፍ አይደለም፣ እናስተውል። ላለን ነገር ሁሉ የምንራመደውን ሁሉ እንጠብቀው። ምንድን ነው ይሄ ነገር? እየጠበቅነው፣ እያስተዋልነው፣ እያመዛዘን ነው እንለፍ። አይዟችሁ። በእግዚአብሔር ምሳሌ የተፈጠራችሁ ሰዎች ናቸው። እንስሳዎች እንኳን ከብቶች እንኳን ያስተውላሉ። ገደል ካለበት ሰርዶም ቢያዩ ውሃን ቢያዩ ጠማን ራበን ብለው ገደል አይገቡምና እናንተ እኮ ከሕግ ወጣችሁ ገደል ገባችሁ። ዝም ብላችሁ ሕጉን አፈረሳችሁት። ሲኦልን ያህል እሳት ገሃነምን ያህል መከራ እየጠበቃችሁ ሳታችሁ፣ መንገድ ሳታችሁ ዝም ብላችሁ ባሊዋልታ በውሸት በሐሜት በስርቆት በስስት ዘመናችን አሳለፍን። እናስተውል። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። አይመታደል ይህን ክብር ያገኙ ተጋድሏቸውን የጨረሱ ሩጫቸውን የፈጸሙ በይህች ዓለም ላይ ጠፈፍ ብለው ያለፉ ምን መታደል ነው! ይሄ የዚህ ዓለም አደፍ ጉድፍ ሳይነካቸው በንጽህና ወደ እግዚአብሔር የቀረ መታደል ነው። በቃ እና ሐዋርያው ማቴዎስ በወንጌል መንግስት የጻፈው ቃል ነው። ጌታ የተናገረውን ማቴዎስ አስቀመጠው። ብፁዓን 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 እያለ የተራራው ስብከት ነው ይሄ። በማቴዎስ ምዕራፍ 5 ከቁጥር 1 ላይ ኢየሱስ ክርስቶስ ወደ ተራራ ወጣ። ከተራራ ወጣና ዘጠኙን ብፁዓን ጻፈላቸው። ብፁዓን ብፁዓን። ምዕራፍ 6 እና ምዕራፍ 7ም በዚሁ ያጠቃልላል። ምዕራፍ 8 ቁጥር 1 ላይ ኢየሱስ ክርስቶስ ከተራራ ወረደ አለ። እነዚህ ሶስት ምዕራፎች አስተማራቸው በኋላ ወደ ተራራ ወረደ እና ይህን ይመስላል ስደት፣ መንፈሳዊ ስደት፣ ስለ ጌታ መሰደድ። ማቴዎስ ምዕራፍ 10 ቁጥር 23 ላይ ከአንዱ ሀገር መከራ ቢያጸኑባችሁ፣ ከአንዱ ቀበሌ ችግር ፈተና ቢያበዙባችሁ፣ ሳትሰርቁ ሰርቃችኋል፣ ሳትገድሉ ገድላችኋል ቢሏችሁ፣ ወይም እንደ አቤል በደግ ስራችሁ በመልካም ስራችሁ መኖራችሁን የሚጠላ ቢኖር አለ ጌታ፣ ከአንዱ ሀገር ፈተና ከበዛባችሁ ለመኖር የሚያስቸግራችሁ ከሆነ ወደ ሌላው ሀገር ሂዱ፣ ተሰደዱ። እርሱ ተሰዶ ስደትን አቅምሶናል። ወደ ሌላው ሀገር ተሰደዱ። አሁንም አንሰደደው፣ ወንቅሸትን ለቀንም አንሰደድ። አንድ ምንድን ነው ያለኝ አንድ እንዴ አለ፣ ብዙ ሲፋጠር ብዙ ሲታገለኝ አልሰደድለታል፣ ብዙ ሲታገለኝ አልለቅለት። መነኩሴ ሁሉ እየበነነ ነው የሚሄድ። መነኩሴ ሁሉ ባይታዊ ሁሉ ሀገር ለቆ ነው የሚሄድ በትናንሽ ችግር። እኔ ብቻ ነኝ አሁን ተተክዬ የሚያልኩት። እንዴ እሳቸው ወንጌል ሰባኪ ነኝ እላለሁ አለ። ጠላቴ እኮ ነው። ታዲያ አንዱ ሀገር ቢያሰስድዷችሁ ወደ ሌላው ሀገር ሂዱ ይላል። ለምን ወንቅሸትን ለቀው አይሄዱም? እቺ ትልቅ እንግዲህ ወንጌሉን ተጠቀመበት ማለት ነው። ታዲያ ተሰደዱ እኮ ያለ ቤትህን ትተህ ተሰደድ ነው ያለ። እሺ ርስትህን ትተህ ተሰደድ፣ ጓሮህን ትተህ ተሰደድ፣ ሹመትህን ትተህ ተሰደድ ነው ያለ። ሃይማኖትህን ትተህ ተሰደድ አላለ። በሃይማኖትህ ሙት ነው ያለ። እንዲያው በቤተ ክርስቲያን ሙት ነው ያለ። እንዲያው እዚሁ ሞቴን እቀበላለሁ እንጂ ይሄን ወንጌል አይደለም። ይሄ ወንጀል ነው። ሰውየው የሰበከው ምንድን ነው? ወንጀል። መቼም ወንጀለኛ ወንጀል ነው የሰበከው። እና ያቀናችሁትን ገዳም ለቃችሁ ሂዱ። አሁን ይሄ ወንጀል ነው። እና እንዳተረጓጎሙ ይተረጎማል። መቼም እኛ የእግዚአብሔር ሰዎች በጽድቁ እንተረጉመዋለን፣ ወንበዴዎች ደግሞ በዛ ወንብድናቸው ይተረጉሙታል ቃሉን እየሰነጣጠቁ። ከአንዱ ሀገር ወደ አንዱ ሀገር ተሰደዱ ይላል። ይህንንም ሲያስተምሩ ሰምቻለሁ። ለምን እሳቸው አይሰደዱ? ልሰደድ ወገኖች፣ እሺ እንደናንተ ፍሬ ልልቀቅ፣ ወንቅሸትን ልልቀቅ ወይ ልቀቅ ወይ አትልቀቅ ልጅ እናንተም እዚያው እነዛም እናንተም እዚያው ምንድን ነው ተባባሪ ያላችሁ መሰለኝ። እና የትኛውን መረጣችሁ? መልቀቅ አትልቀቅ አትልቀቅ ነው ልቀቅ ነው አትልቀቅ ነው ብትሉኝም አልለቅም። እኔ እንዲሁ ብትሉኝም በአንድ ችግር ምክንያት አንድ እንዲያው እዚህ አካባቢያችን ሰው አለ። ይህን ታየ በ94 እንኳን ብቻዎትን ጥሰው ሲገቡ አልሞቱም እንኳን አሁን ህዝብ አውቆት መንግስት አውቆት እግዚአብሔር ስራዎትን ተረ እንደዚህ ነው አባባሉ። ብቻዬን ስገባ ብቻችን ገብተን ሳለም አልሞት ነው እንኳን አሁንም የሞት ሞት ቢመጣም ደግሞ ሃይማኖታችሁን ጥላችሁ ተሰደዱ አላለም። እሺ ዓለማዊ ነገሩን ጥላችሁ የሚከፋ ነገር ከሆነ ወደ ሌላ ቦታ ሂዱ ነው ያለ። ስለዚህ የተዋሕዶ ልጆች እንዲህ ይላል የእግዚአብሔር ቃል። እንግዲህ እንዲህ ላድርጋችሁ ማርቆስ ምዕራፍ 13 ቁጥር 7 እስከ 13 ድረስ በዛን ዘመን እኔ ክርስቶስ ነኝ ብለው ብዙዎች ይመጣሉ። ተኩላ ሳሉ የበግ ለምድ ለብሰው የቀበሮ ባይታውያን ባይታውያንን እያሉ ግማሾች ጠምቀን እንፈውሳለን፣ ሌሎች ሰብከን እንመልሳለን እያሉ ይመጣሉ። ውስጣቸው ግን ቀበሮች፣ ውስጣቸው ግን ተኩላዎች ናቸው። አስመሳዮች ቆብ በመልበስ ወይባ በመልበስ ይህንን መስቀል በትከሻ በማንገብ በውስጡ ባላማ የሌሉበት ወይም ፍሬሆሙ ታምርዎሙ ከፍሬያቸው ታውቋቸዋላችሁ። ማቴዎስ ምዕራፍ 7 ቁጥር 15 ላይ ከፍሬያቸው ታውቋቸዋላችሁ። ከወይን በለስ አይለቀምም፣ ከበለስም ወይን አይለቀምም። በሀገራችን አባባል ከኮክ ብርቱካን፣ ከብርቱካን ማንጎ አይለቀምም። ማንጎ ማንጎ ያፈራል፣ ብርቱካን ብርቱካን። ከክፉ ሰው ደግሞ መልካም ነገር አይታሰብም። እኛም ጋር እኮ ብዙዎች አድገው ነበር እኮ አብረው ድሪቶ እየለበሱ መጥቶ ሰው አረግናቸው ሰው ሆኑ። ዛሬ ግን እኩይ ናቸውና የዲያብሎስ የግብር ልጆች የገሃነም ልጆች ስለሆኑ በእኛ ላይ ተነስተው ይገኛሉ። አቀጣፊ እንደዛ የድሮ ቦታቸውን የሳጥናኤል ቦታ ነው። ያ የሳጥናኤል ቦታ ነው። እሺ በሳጥን የተያዙት ናቸው እዛ የተቀመጡ። እነሱ ሲያጨበጭቡ አታጨብጭቡ። እልል እንኳን አሳደዱ እያለ ነው ያጨበጨበው። እናንተ ባብራችሁ ታጨበጭቡ። አይ ኧረ ብንን እንበል። እሺ ወደ ትምህርታችን እንመለስ። እሺ እኔ ጋር ናችሁ? የወንጌሉ ስብከት በአድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል ይህን ይመስላል። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ቢያሟችሁ፣ ቢጠሏችሁ፣ ቢያሽሟጥጧችሁ፣ ክፉ ክፉ ስም ቢያወጡላችሁ ደስ ይበላችሁ፣ ሐሴት አድርጉ ይላል ጌታ ኢየሱስ ክርስቶስ። ከእናንተ በፊት ቀደም ብለው ያለፉ ነቢያትንም አምተዋቸው ነበር፣ ሰድበዋቸው ነበር፣ አሳደዋቸው ነበር። ፍርክታ ለፍርክታ፣ ዋሻ ለዋሻ ተንከራተው ነበር እነ ኤልያስ እነ ኤርምያስ። ስለዚህ መከራ ቢያበዙባችሁ አትጨነቁ፣ ደስ ይበላችሁ አለ ማቴዎስ ምዕራፍ 5 ቁጥር 10፣ 11፣ 12። እኔ ጋር ናችሁ ወገኖቼ? ዓለም ቢጠላችሁ ዓለም ቢያሳድዳችሁ አትደነቁ አለ ጌታ። በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ ዓለም ቢጠላችሁ አትደነቁ። ዮሐንስ ምዕራፍ 7 ቁጥር 7 ላይ ዓለም እናንተን ይወዳችኋል አለ። ዓለም እናንተን ሲዋሽ ትዋሻላችሁ፣ ሲቀጥፍ ትቀጥፋላችሁ፣ እናንተን ይወዳችኋል። እኔ ግን እውነትን ስለምናገር እኔን አይወደኝም አለ ኢየሱስ ክርስቶስ። ዮሐንስ ምዕራፍ 7 ቁጥር 7 ላይ እውነትን ስለምመሰክርበት፣ እውነትን ስለምገልጽበት፣ እውነትን ስለምናገር ከውሸት ከሐሰት የራቅኩ ስለሆነ እኔን አይወደኝም አለ። እናንተን ግን ይወዳችኋል። ከእናንተና እኔ ማንን ነው የሚወድ ዓለም? አሁን እኛን የታደላችሁት። እሺ ማቴዎስ ምዕራፍ 15 ቁጥር 12 ላይ ዓለም ቢጠላችሁ አትደነቁ፣ ከእናንተ በፊት እኔን የሚጠላኝ ነበርና እናንተን ከዓለም እኔ መረጥኳችሁ እንጂ ከዓለም አይደላችሁም ማለት። እኔን ከዓለም መረጠኝ እንጂ ከዓለም አይደለሁም። አሁን ለጌታ ለኢየሱስ ክርስቶስ ከዓለም እንደናንተ ከአንድ ሴት ከአንድ ወንድ ተወልጄ ተገኝቻለሁ። ከዓለም መርጦኛል፣ ግን ከዓለም አይደለሁም። ልዩነታችን ይሄ ነው። ዮሐንስ ምዕራፍ 15 ቁጥር 18 ላይ ከዓለም መረጥኳችሁ እንጂ ከዓለም አይደላችሁ። ስለዚህ የስደት ጉዳይ ይህን ይመስላል። እሺ ወገኖቼ፣ እሺ እነሆ አለ መዝሙር 145 ቁጥር 5 ላይ ቁጥር 8 ላይ እግዚአብሔር ያዕቅቦሙ ለፈላስያን፣ እግዚአብሔር ስደተኞችን ይጠብቃል። እስካሁን ድረስ የነፍሳችን ስደት ተነጋግረናል። አላበዛሁትም። ባጭሩ የነፍሳችን ስደት ሰው ከነፍሱ ተሰዶ ዲያብሎስን ዓለሙን ከመሰለ ወደ ገሃነም እንደሚወርድ፣ ሰው በስጋው መከራን ተቀብሎ የእግዚአብሔርን ስራ የሚሰራ ከሆነ ያ ሰው ምንድን ነው? በምድር እያለ በትዳር እያለ በስልጣን እያለ ስደተኛ ነው። ከማን ጋር? ከጌታ ጋር ተሰዷል ማለት ነው። ስልጣኑ በስርዓቱ ወንበር ላይ ተቀምጦ ካስተዳደር አይከለከልም። ሹመት የጌታ ነው። ሹመት ከእግዚአብሔር ስለሆነ ሹመት አልተከለከልም። ነገር ግን በሹመታችሁ ላይ ትክክል ፍረዱ። ትክክል ሰው ደመወዙን ብቻ መጠበቅ ሳይሆን አመርቂ ስራ ለሀገራችሁ መስራት አለባቸው። ዛሬ ስንት ነው? 27 25 እያ ቀን መቁጠር እንዳረገዘች ሴት አይደለም። ሰርቶ ነው ውጤት ማግኘት። ደሞዛችሁ ብቻ ሳይሆን ተስፋ ማድረግ ይህን ህዝብ በስርዓቱ ማስደሰት ማገልገል ነው የሚያስፈልገው። ጌታ የሚወድ ይሄን ነው። እሺ የሰሩትም የሚባረክ እንዲህ ሲሆን እንደው አጭበርብሮ ቢሰበስቡት መቅሰፍት ነው፣ እክለ ሕማም ይሆናል። ስለዚህ የተዋህዶ ልጆች በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ስለ ጽድቅ የሚሰደዱ ብፁዓን ምስጉናን የተመሰገኑ ናቸው። ስለ ጽድቅ መከራ የሚቀበሉ፣ ስደት ማለት መከራ ነው። ቤታችሁ ሳላችሁ አባ ካወቅበት ጎንደር ዋልድባ ነው ይላል መጽሐፈ መነኮሳት። አባ ካወቅበት ያው እንግዲህ ጎንደርን ለምን ጠራት ለኝ ከሁሉ ቀደም ያለች ከተማ ስለሆነ ጎንደር ቀደም ያለ ከተማ ነበር መስሎኛል። አይደለም? ባህር ዳር አሁን በእኛ እድሜ ወይም ከኛ ቀደም ትንሽ ቀደም ይል ነው። አዲስ አበባም ራሱ 125 እና 126 ዓመት እንደሆነው ነው የሚነገረው። ጎንደር ቀደም ያለ ስለሆነ ጸሐፊዎች አባ ካወቅበት ጎንደር ዋልድባ ነው ማለት ምን ማለት ነው? ትዳር ይዘህ ከቤትህ ልጅ እየወለድክ እያሳደግክ እንግዳ እየተቀበልክ ካወክበት ልብህ ንጹህ ከሆነ ተንኮል ከሌለብህ የሰው ገንዘብ ካልነካ የሰው መብት ካልነካ አንተ ልክ ዋልድባ እንደበቁት መነኮሳት ነህ ማለት ነው። ምንኩስና ማለት ወይም ምናኔ ማለት አገር ለቆ ብቻ ፍርክታ ለፍርክታ ዋሻ ለዋሻ መንከራተት አይደለም። ያማ የልመና ክፍት ስራ ሆነ እኮ።
መንኩሶ የምንኩስናን ስራ ካላካተተ ካልሰራ ቆብ መጫኑ ብቻ አይደለም እኮ። ሲያስተምር ውሎ ኧረ መጓጓዣ ስጡኝ ይላል። ያ ልመና ነው አይደለም። እንደ ጳውሎስ እቺ እጄ እኔንና ከኔ ጋር ያሉትን አስተዳደረች፣ መገበች፣ እኔ የማንኛውንም እንጀራ አልበላሁም ነው የሐዋርያው ስራ። የሐዋርያት ስራ ምዕራፍ 20 ቁጥር 33 ላይ ሐዋርያው ጳውሎስ የተናገረ ነው። እኔ የማንንም እንጀራ አልበላሁም፣ እኔ በማንም ላይ ሸም አልሆንኩም፣ አልብሱኝ አጉርሱኝ አላልኩም። እቺ እጄ ሌሊት ስሰራ አድራለሁ፣ ቀን ወንጌል እሰብካለሁ። እንኳን እኔን ከኔ ጋር ያሉትን እመግባቸዋለሁ አለ ጳውሎስ። ምነና ማለት ብሕትውና ማለት ሐዋርያዊ ጉዞ ማለት ይሄ ነው። ሰው ትከሻ ላይ አብላኝ አልብሰኝ አይደለም። ወንቅሸትም ይሄን ይመስላል አይደለም እንዴ? የጸበል ክፈሉ አልተባላችሁ፣ የምዝገባም አልተባላችሁ፣ ስትድኑም ክፈሉ አልተባላችሁ ማለት እንዴት ነው? ቀስ አለሳ ድምጻችሁ ተብላችኋል ተብላችኋል። እንግዲህ አርቧችሁ ነው ደክሟችሁ ድምጻችሁ የጠፋ እንጂ። እሺ የእግዚአብሔር ቃል ይሄን ይመስላል። ምናልባት እንግዲህ ይሄ የነፍሳችን ስደት እስካሁን ከተነጋገርነ ከአዳም ጀምሮ ስደት፣ አዳም በገነት ነበር የሚኖረው አይደለ? አትብላ የተባለው ከበላ በኋላ ወደ ምድረ ፋይድ ተሰደደ። ስደት ከሱ ነው የመጣ። በአጠቃላይ አዳም ሆይ ይሄን ብላ ይሄን አትብላ፣ በገነት በኤደን ገነት ለማየት ደስ የሚያሰኙትን ለአፍ የሚጣፍጡትን መዓዛቸው ለሽታ የሚያምሩትን ከዚህ ከምናየው አረንጓዴ ከወንቅ እሸት ቅዱስ ገብርኤል ገዳም በላይ የገነት አዝመራዎች ደስ በአራቱ አፍላጋት ግዮን የተባለው ደራ ላይ መንጭቶ ጣና ላይ ተለይቶ ኢትዮጵያን ዙሮ የሚሄደው ዘፍጥረት ምዕራፍ 2 ቁጥር 15 ላይ፣ ዘፍጥረት ምዕራፍ 2 ቁጥር 13 ላይ ገነትን የሚያጠጡ አራት አፍላጋት አሉ። ከአራቱ አለና የመጀመሪያውን ከጠራ በኋላ ሁለተኛው ግዮን ይባላል። ግዮንም የኢትዮጵያን ምድር እየዞረ ወደ ሜዲተራንያን ባህር ይጓዛል። ኢትዮጵያን ወዲያና ወዲህ እያደረገ ነው። ዙሪያውን እንደው አልጠቀመው ብላ ደስ አሰኘችውና በዚህ ጀመረና በዚህ ሂዶ በዚህ ሂዶ ሸዋን፣ ወሎን፣ ጎንደርን እየቀባበሰ ያልነካው የለም። እንዲሁ ለምን ኢትዮጵያ ተወዳጅ ናት። አባይ እንኳን እንዲወደዳል። ታዲያ ግን በዚሁ ተቋጥሮ መቅረት ስላልቻለ ቀጥታ ሰንጥቆት ሄደ እንጂ እንዲያው እዚህ ልቀር ፈልጎ ነበር እሱ ሀሳብ ካለው ፍቅር የሀገራችን ፍቅር ኢትዮጵያ ተወዳጅ ሀገራችን እንዲህ አለና ገነት እንግዲህ እንዲህ አይነት ነገር ናት። ልምላሜ ያላት ደስ የምታሰኝ ነበረች። በዛ ያስቀመጠው አባታችን አዳም በገነት መካከል ዕፀ በለስን አስቀመጠን። ይሄን አትብላ፣ ይሄን ከበላ ሞትን ትሞታለህ። አሁን ያንንም ያንንም አዩና የትኛው ደስ አሰኛችሁ? ሞት። ኃጢአት ዛሬ የሚያስደስታችሁ ሰዎች፣ ኃጢአት መስራት የሚናፍቃችሁ ሰዎች፣ እግዚአብሔር ከሰጠነ ጸጋና እስኪ እንጀራ እያለ ጮማው እያለ ደግሞ አሰራራችሁ የስሙ ብዛት ክትፎ ትሉታለህ። የስጋው አሰራር እስኪ ንገሩኝ። እስኪ ቁጥሩ ክትፎ ይባላል፣ ቁርጥ፣ ጥብስ ንገሩኝ። ተርተሩ እንዴ ሰው ባላገር ናቸው አታውቁትም እንዴ? በሆቴል እስኪ አንተ ንገረኝ፣ በሆቴል የሚሸጥ የወጥ አይነት እሰይ እንኳን አዋረደልኝ። አሁንስ እንዴ መች ቦታዋል እናንተ መናገር ሲያቅታችሁ እነዚህ ያንን የሚከሽኑት። እሺ እንግዲህ ከአንዱ በሬ ብዙ ስም ወጥቶለት በአጠቃላይ ቡፌ ነው የምትሉት ብዙ የወጥ አይነቶች ሰራ። ያ ሁሉ እያለ ግን ጫት አይገርምም? ያ ሁሉ እያለ ሲጃራ፣ ኧረ አለመታደል የርኩሰት ጫት ሲጃራ አሁን ምንድን ነው እያለ ቅጠል እንኳ ቢያምራችሁ ሰላጣ አለ ወገኖች፣ ጎመን አለ፣ ጥቅል ጎመን አለ፣ ዱባ አለ። እንዲሁ ወገኔ እንዴ ምን ላድርግልህ? እንዴት አድርጌ በጥጬ ልጋት? እንቅልፍ እንዲነሳኝ ወደ ወትሮማ ጥሩ እንቅልፍ ወስዶ እንደማትር ትዶራለህ እንጂ ጫት በልቶ እንቅልፍ አለ። ጫት በልቶ እንቅልፍ እናስተውልሽ ወገኖች። እዚህ ሳይታወቁ አንድ በዓመት አንዳንድ ቀን እየመጡ አንድ አገልግሎት የሚሰጡ ሰውዬ ነበሩ። አይታወቁም። ያው እንግዲህ ግን ሰዎች አጣሩና አይ ገሌ እኮ እንዲህ አይነት ነገር ያደርጋል፣ ስለዚህ እዚህ መድረክ ላይ መቆም የለበትም አሉ። አድብተው ሄዱና በወንድምነት ሄደው ሲያዋቸው ለካ ያንን ካቅመስ ይላል። ለምንድን ነው አይ እዚያ የምሰራው ስራ እንዲህ እኛ ሁሉን ነገር ብናስተምር ጫት በልተን ነው ይሄን የገለጸልን እንዴ? ጫት በልተን ነው ይሄን ኃይል የሰጠን፣ ይሄን እውቀት፣ ይሄንን መጽሐፍ ቅዱስ ሳንመለከት ማስታወሻ ሳንይዝ እንዲህ የማይቋረጥ የወንጌል ስብከት የምንለቀው ያውም ይመሻል ብለን ስንገድበው እንጂ በጫት ነው። ይሄ ነገር መንፈስ ቅዱስ ኃይል የለውም ማለት ነው። አሁንማ ሁሉን ነገር ኃይሉ ሁሉ በምድር ላይ የምትጠቀምበት ሁሉ ለሰይጣን ሰጣችሁት። በቃ ጥቂት ቆይታችሁ ደግሞ እግዚአብሔር የለም ልትሉ ነው። ለምን የሚሰራው በሰይጣን ስራ ሁሉ በሰይጣን። አሁን አባ ዮሐንስ በቆ በሰይጣን ነው የሚሰራው። እግዚአብሔር አይሰራም። ኧረ ጉድ ነገር! እግዚአብሔር ስራ አይችልም ወይ? አቅም የለውም ወይ? ሰይጣን ካለ እግዚአብሔር የለም። ሰይጣን ካለ ሰይጣን መኖሩን ካወቃችሁ እግዚአብሔር አለ። እግዚአብሔር ካለ ደግሞ እነሆ ጠፈፍ ያለ ትልቅ ስራ የሚሰራ ሰው በእግዚአብሔር መሆን ሲገባው እንዴት ለሰይጣን ተሰጠ?
ቆይ ከዚህ ላይ ማነው ጥያቄ አለ? የአዳም ልጅ ነው የምጠይቅህ። በስርሚ ምስመር ጌታም ሆነ ምን እስካሁን ለባል ሲሆን አለ?
እሱ ትል እንዳልመርቀው ጠላት ነው። እንዴት ላድርገው? እንዲያው አንተ ብትሆን አንቺ ብትሆን እግዚአብሔር ይስጥሽ እልሽ ነበር። የለ እሱን አልመርቀውም። ይሄን እርጉም የተረገመ አንዱ እርጉም አንተ ነህ ያለኝ። አሁን ተረጋገም ነበር። አሁን ግን ያለው ገብቷችኋል። ብዙ በሕግ ፈቃድ ይዘው የባህል ባለመድኃኒቶች ተብለው ስር የሚምሱ ቅጠል የሚበጥሱ የባህሩ የየብሱ ያልቀራቸው ብዙ ባለመድኃኒቶች አሉ። ግን እነሱ ሁሉ እንኳን አንዱ ተጠራቅሞ አባ ዮሐንስ የሰሩትን ስራ ሰርተዋል ወይ? ይሄ ነው ዋናው ነገር። ይሄ ነው በቃ ዲያብሎስ። አዎ ቅድም ቢቀር አሁን አጨብጭበውልሃል። አይዞህ። ይሄን እኮ ነው ማስተዋል ያቃተን። ኢየሱስ ክርስቶስ ራሱ መጥቶ አልዓዛርን ከመቃብር እውር እያበራ ብዙ ነገር ያደርግ በአጋንንት አለቃ አጋንንትን ያወጣል አሉት። ማቴዎስ ምዕራፍ 12 ቁጥር 24 ላይ ይሄን ሁሉ የሚሰራ በአጋንንት አለቃ ነው። መንፈስ ቅዱስ ኃይል የለውም ልትሉ ፈልጋችሁ፣ ሰይጣን አለው ኃይል ካላችሁ ሰይጣን ሆኖለታል ማዳንም መግደል ይችላል ካል እግዚአብሔርስ ሁሉን የፈጠረ ጌታ እንዲህ እንዳንተ እኮ ዘመኔን ዝም ብዬ እንዲህ አንድ ጊዜ መናፍቁ አንድ ጊዜ እስላሙ ስል እኮ አልፈጀሁትም። ጠቅለል እየራቤን ራብ አድርጌ እኮ ነው እዚህ የደረስኩት። ስደቴን ስደት አላልኩም። እና ስደት በአዳም ተጀምሯል። ስደት በአዳም አትብላ የተባለው ከበላ በኋላ ሔዋንና አዳምና አንድ ያልዘረዝር ጊዜ ያጥርብኛል። በዘፍጥረት ምዕራፍ 3 ቁጥር 1 እስከ 16 ድረስ እስከ 19 የማይበላውን ከበሉ በኋላ ክብራቸው ተገፈፈ፣ ራቁታቸውን ሆኑ። የበለስ ቅጠል ለብሰው ከበለስ ቁጥቋጦ ተደበቁ። ስደት እንዲህ ነው። አዳም ሆይ ምድር መሬት ነህና ወደ መሬትነት ትመለሳለህ። ወደ ምረፋይ እቺ የፍዳ መቀበያ ናት፣ መቀማጠያ አይደለች። እቺ ዓለም ልንቀማጠልባት አይደል፣ የፍዳ የመከራ መቀበያ ናት። እቺ በመከራችን የዘላለም ሕይወት እንድንወርስ ነው ወደዚህ የተላክነውና እግዚአብሔር አምላክ ታግሰን ችለን ሕማሙንም ድካሙንም ረሃቡንም የመንግስቱ ወራሽ ለመሆን ያብቃን። እግዚአብሔር በአባታችን በአዳም ስደት ተጀመረ። አብርሃም አባታችንም ዘፍጥረት ምዕራፍ 12 ቁጥር 1 ላይ አብርሃም ሆይ እነሆ ከካራን ወጥተህ ከእናት ከአባትህ ሀገር ተለይተህ እኔ ወደማሳይህ ሀገር ትሰደዳለህ አለው ጌታ። አዎ ይሄ ነቢያት የሐዋርያት መጀመሪያችን አባታችን አብርሃም ምነናን ያስተማረን ከተወለደበት ከከለዳውያን ኡር ወጥቶ ወደ ካራን ሄደ። ከካራን እንደገና ወደ ከነዓን ወተትና ማር ወደምታፈሰዋ በማን ቃል? በእግዚአብሔር ቃል ተሰደደ። በማያውቀው ሀገር የተሰደደ ስደት እንዲህ ለጽድቅ ይሰደዳል አባታችን አብርሃም። ከዚህ አያይዞ ቁጥር 10 ላይ ዘፍጥረት ምዕራፍ 12 ቁጥር 10 ላይ በዛ ዘመን ከተሰደደበት ሀገር አብርሃም ረሃብ ሆነ፣ የሚበላ ጠፋ። የሚበላ ሲጠፋ ደግሞ እስካሁን የተሰደደው የአብርሃም ስደት የጽድቅ ስደት ነበር። ነፍሴን ብሎ እግዚአብሔር ብሎ ነበር የተሰደደ። ከዛ ከተሰደደበት ሀገር የሚበላው ሲያጣ ደግሞ ወደ የት ሄደ? ወደ ግብፅ ተሰደደ። በግብፅ ከተሰደደ በኋላ ፈርዖን የሚባል ንጉሥ ነበረ። ሳራ ሚስቱ መልከ መልካም ነበረች። አብርሃም አላት ጉዞ ላይ ሳሉ መንገድ ላይ ሳሉ እህቴ ሳራ ሆይ የግብፅ ባለስልጣኖች የግብፅ ንጉሥ መልክሽን አይተው እንዳይገድሉኝ እህቴ ናት ልበል ወንድሜ ነው በያለ ይጠቅማል መስሎት ነው። ይጠቅማል መስሎት አንቺ ሲጠይቁሽ ወንድሜ ነው፣ እኔ ሲጠይቁሽ እህቴ ናት ነው።
ለማሰልኳት
ይሄ ደግሞ እንደገና የፈለጠ ፈተና ፈጠረበት። እሱ ሚስቱ ከሆነች እንግደለው፣ ቀጥታ እንዳይገሉት ነበር። አሁን ወደ ግብፅ ገሰገሱና የፈርዖን ባለስልጣኖች ሲያዋት እውነት መልከ መልካም፣ ከየት መጣችሁ? እነማን ናችሁ? ምን ናት? እህቴ። ወደ ፈርዖን ነገሩት። አይ እንዴት አይነት ሴት መጣለች ዛሬ በግዛትህ በግብፅ ምድር ከምድር እንዲያው የሌለች ሴት መጣለች እና ይህችማ ለአንተ ትገባለች። አይ አብርሃም እንዲያው ወዲያ ወዲያ ያቺ ሴት እያጣደፉ ወሰዷት። ዘፍጥረት ምዕራፍ 20 ከቁጥር 1 እስከ መጨረሻው እንዲሁ ጌራራ ወደምትባል ሀገር በረሃብ ምክንያት ተሰዶ ተደጋጋሚ አይነት ችግር ገጥሞታል አብርሃም። ሁለቱንም በአንድ ላይ ተርከዋለሁ። የጌራራው ንጉስና የግብፁ ንጉስ የአብርሃምን ሚስት ሳራን ባዩ ጊዜ ሚስት ለማድረግ ፈለጉ። እግዚአብሔር ግን አለ አንተ ሰው አለው፣ እነሆ እቺ ሴት የወንድ ሚስት ናትና በእሷ ምክንያት ሞትን ትሞታለህ። እግዚአብሔር ሰዎች ብንሰደድም አብሮ የሚሰደድ አምላክ አለ። ከአብርሃም ጋር አሁን ወንድሙ የተሰደደ እህቱ ናት የተሰደደች። ሳራን ሚስቱን ይዞ ወደ እግዚአብሔር ግን አብሮት ነበረና አንድ ሁለትና ሶስት ተደራቢ የሌላትን አንዲት ሚስቱን ቀምተው ሊወስዱትና እሱንም ሊገሉበት ሲል እግዚአብሔር ወረደ። ፈርዖን ሆይ በአንተ ምክንያት እነሆ በዚህ በግብፅ ምድር ሁሉም ማኅፀኑ ይዘጋል፣ ይደፈናል። ሴት የሚባል ከብትም ሰው አይወልድም። ቶሎ ብለህ ልቀቅ የአብርሃምን ሚስት፣ የወንድ ሚስት ናት። እኔ መቼ አወቅሁ እህቴ ናት አለ እንጂ እህቴ ናት ስላለ ነው እንጂ ሚስቴ ናት ቢል አልነካውም ነበር። እንዲያውም በጉን፣ በቅሎውን፣ ፈረሱን፣ ግመሉን ጨመረና ለአብርሃም እንደማጫርቁ አብርሃምን እስከ ሚስቱ ለቆ ትቷል። ይህን የሚያደርግ ጌታ የተመሰገነ ይሁን። ዛሬም በተለያየ ምክንያት በስደት ሀገር የባህሩን ማዕበል አቋርጣችሁ በሰሐራ በረሃ ተጉዛችሁ በአሕዛብ መካከል በድንጋይና በጦር በጥይት መካከል አልፋችሁ ከሞቱት ውጤቶች በስደት ያላችሁ ወገኖች የአብርሃም አምላክ ከእናንተ ጋር እንደሆነ እወቁት፣ አትጠራጠሩ። ስደታችሁ ግን ከጌታ ጋር መሆን አለበት። ለወርቅ ለብር ለልብስ ብቻ አይደለም። ስደታችሁ እምነትን ትቶ መሄድ አይደለምና እምነታችሁን፣ ባህላችሁን፣ ስርዓታችሁን በውስጣችሁ ያዙት። ምንም እንኳ በይፋ ልታደርጉት ቦታውም ጊዜውም ሰውም ባይፈቅድላችሁ በውስጣችሁ ግን ኢትዮጵያዊነታችሁን የተዋህዶ ክርስትና ውጤታችሁን አትተውት፣ ሃይማኖታችሁን አትርሱ። በስደት ሀገር ያላችሁ ሰዎች እግዚአብሔር ከእናንተ ጋር ነው፣ አትጠራጠሩ። ስትታመሙ አብሮ ይታመማል። ስትፈናቀሉ አብሮ ይፈናቀላል። ስትሰደዱ አብሮ ይሰደዳል። የጌታ ባህሪው ይሄ ነውና ሰዎች እያመን ነው አይተወንም። ተሰድጄ ሁልጊዜ ማማራው ምንድን ነው? እግዚአብሔር በየትም ቦታ ነው ያለ። የእግዚአብሔር ሀገሩ ዓለም ሁሉ ነው። ለእግዚአብሔር ምድር በምልአ ዓለም ነው ኩሎም ውስቴታ። ለእግዚአብሔር ዓለም ሁሉ የሱ ነው። መዝሙር 23 ቁጥር 1። ምድር ሁሉ የሱ ናት፣ ባህሩም የብሱም በሰማይ በምድር እግዚአብሔር የሌለበት የለም። ይልቁንስ ከእምነታችሁ ትፈናቀሉ፣ እምነታችሁን ጠብቁ፣ እምነታችሁን አጽኑ። ከእናንተ ጋር ያለን አምላክ አምናችሁ ስራችሁን ስሩ። እግዚአብሔር ከስደት የሚመልስ አምላክ አለ እና የጌራራው ንጉሥ አቢሜሌክ ሆይ እነሆ ነቢይ ነውና የነቢይ ሚስት ነውና ያዝክ ቢያዝንብህ ያደርሳል። ስለዚህ ቶሎ ብለህ ልቀቅ አለው። በመቅሰፍት ያሽመደመዳቸውን የጌራራ ሰዎች በአንድ ጊዜ ሚስቱን በመመለሱ ይጸልይልሃል። አብርሃም ለአንተ ቢጸልይ በምድርህ ላይ በግዛትህ ላይ በሀገርህ ላይ መልካም ዝናብ ይዘንባል፣ መልካም ፍሬ ይፈራል፣ መልካም ልጅ ይወለዳል። ማን ሲጸልይ? አብርሃም ቢጸልይልህ። ስለዚህ ሚስቱን ልቀቅለት። እንደዚህ ነውና እንደዚህ አድርጎ በግም ሀብትም ንብረትም ሰጥቶ አብርሃምን ወደ መጣበት መልሶታል። ስደት እንዲህ አይነት ስደት አለ። ያዕቆብ ዘፍጥረት ምዕራፍ 27 ቁጥር 10 ላይ ኤሳው በያዕቆብ ላይ ተነሳበት። ይህን ጊዜ እናቱ ርብቃ አንድ ቀን የወለደቻቸው ልጆች ክፉ በመሆኑ ኤሳውን አትወደውም። ክፉ ነው፣ ልክ ነው። የማይወደደውን አለመውደድ ኃጢአት አይደለም።
ያዕቆብ ደግ በመሆኑ ያዕቆብን ትወደው ነበር። እነሆ አባቴ ሸምግሏል፣ ያዕቆብን እገድለዋለሁ ሲል እናቱ ምን አለች? ወደ ካራን ሂድ ሽሽ፣ ሁለት ልጆች እንዴት አጣለሁ? አንተን ከገደለ እሱም ከኔ ጋር አይኖርም። ስለዚህ አንተን ገድሎ እሱም ከኔ ከሚጠፋ አንተም ከምትሞትብኝ ሂድ ተሰደድ፣ በስደት ሀገር አለ ብዬ ባምን ይሻላል። አይሻልም እንዴ? ሙቶ ከመቅበር ተሰዶ አለ ሲባባሉ ነው። ርብቃ ይሄን መከረቻቸው። ወዲያው ያዕቆብ ተነሳ። እንደዚህ እንደ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ጥቅጥቅ ካለው ጫካ ላይ ብቻውን አደረ። በስደት ሰዓት ቀና ብሎ አየና ይህ ቦታ እንዴት ያስፈራ አለ። የወርቅ መሰላል ከምድር እስከ ሰማይ ተሰቅሎ መላእክት ሲወጡ ሲወርዱበት አየ። እንዳልዘረዝር ጊዜ ያጥርብኛል። ዛቲ ሆህታ ለሰማይ ዘይትሐነጽ ቤተ እግዚአብሔር፣ እቺ የእግዚአብሔር ደጅ ናት፣ በዚህም ቤተ እግዚአብሔር ይሰራል አለ። ድንጋዩን ዘይት ቀብቶ መንገዱን ቀጠለ እና ያዕቆብ ወደ ሶርያ ሲሄድ በሁለቱ ወንዞች መካከል ካለችው ሶርያ ሲኖር ከእናቱ ወንድም ከላባ ምን አለ መጽሐፍ ቅዱስ? እግዚአብሔር ከያዕቆብ ጋር ነበር አለ። የላባ በጎች ከብቶች ተትረፈረፉለት። ካለ ድሮ መውለድ መንጋው መጠጊያ አጣ፣ ጋጡ ጠበበ። ማን ስላለ ነው? ያዕቆብ ስላለ። ከያዕቆብ ጋር ማን አለ? እግዚአብሔር ስለተሰደደ አብሮ። ስደተኛነታችሁን አታማሩ። ነገር ግን ስርዓት ያለው ስደት ከሆነ እግዚአብሔር አብሮን ይሰደዳል። እኔም ስደተኛ ነኝ፣ የመንፈስ ቅዱስ ስደተኛ። ከሀገሬ ከኢትዮጵያ መኖሪያ አይደለም። እኔ የመንፈስ ቅዱስ ስደተኛ ነኝ። ከዓለም ሁሉ የተለየ ባህሪ ነው ያለኝ እኔ። ከዓለም ሁሉ የተለየ ስራ ነው ያለኝ እኔ። ከዓለም ሁሉ የተለየ አካሄድ ነው ያለኝ እኔ። ከዓለም ቅልቅል የለኝም። ስለዚህ የመንፈስ ቅዱስ ስደተኛ ነኝ እኔ ማለት። እግዚአብሔር አብሮ ስለተሰደደ ግን ወንድሜ ባይኖር አባቴ እናቴም ፈትላ ባታለብሰኝ ፈትፍታ ባታጎርሰኝ እግዚአብሔር እስከዚህ ድረስ እንዲጠብቆኛል ከእሱ ጋር ከጌታ ጋር በመሆን። ዶላርን ብርን እያፈሱ ስደተኛ ነኝ ከማለት ይልቅ እዚህ በረሃ እንኳን እዚህ ጫካ ገብቼ መከሬን እያየሁ ስደተኛ ነኝ አላልኩም። አታማሩ። ዋናው ስደት ማለት ከእግዚአብሔር የተለዩለት ነው። ስደት ማለት ከመንፈስ ቅዱስ የራቁለት ነው። ስደት ማለት በኃጢአት ተጨማልቆ የዲያብሎስ የግብር ልጅ የሆኑ ነው። ስደት ማለት ይሄ ብቻ ነው። በምድር በሰማይም ተስፋ የሌለው ስደት እንጂ እኛ እግዚአብሔር ጋር ሆነን ስደት እግዚአብሔር ከያዕቆብ ጋር ስለነበረ የላባ ከብቶች ንብረቶች ተትረፈረፉለት። በዚህ እሄዳለሁ አልመለስም። እንግዲህ ዘፍጥረት ምዕራፍ 37 ቁጥር 4 ላይ፣ ዘፍጥረት ምዕራፍ 39 ቁጥር 1 ጀምሮ እንነጋገርና ትምህርታችን ክፍል 2 ብለን እንተዋለን። ዮሴፍ በዘፍጥረት ምዕራፍ 30 ቁጥር 22 ላይ እግዚአብሔር የራሔልን ማኅፀን ከፈተ። ለጊዜው ማኅፀኗ ተዘግቶ መካን ነበረች። ልጅ በማጣታችሁ አትጨነቁ። እግዚአብሔር የተቀደሰ ልጅ ሊሰጣችሁ ይሆናል። ምናልባት ወራቶች፣ ቀናቶች የተቆጠሩባቸው ዓመታቶች አግብቼ ባልነበረኝ 7 ዓመቴ ነው፣ 3 ዓመቴ ነው። አትጨነቁ። እግዚአብሔር ስራን ያውቃል፣ አሰራርን ያውቃል። ጥሩ ነገር ለምኑት። ልቅስ እንዲያው እስከ መቼ ወልጄ አዘየው፣ እስከ መቼ ወልጄ ታቀፊው እንዲህ ተስለሽ ትወልጂዋለሽ። ነገ በጥፊ እያጠራመመ ገንዘብሽን እየቀማ ጫት እየቃመ ሲጃራ እያጨሰ ሲያበሽቅሽ ይኖራል። ጸሎት የምትለምኑትን እወቁ። የተቀደሰ ልጅ ስጠን በሉት ጌታ። የተቀደሰ ሴት ብትሆን የተቀደሰ ልጅ ስጠን በሉት ጌታ። እግዚአብሔር የለመኑት ይሰጥ። ራሔል ልጅ በማጣቷ ስታለቅስ ኖረች። እግዚአብሔር ግን ማኅፀኗን ከፈተ አለ። ዘፍጥረት ምዕራፍ 30 ቁጥር 22 ላይ ማንን ወለደች? ዮሴፍን ወለደች። ደግሞ ደጋግሞ ወንድ ልጅ ስጠኝ ስትል ዮሴፍ አለችው። የዮሴፍ ታሪክ እንዲህ ይጀምራል። በዘፍጥረት ምዕራፍ 50 ቁጥር 26 ላይ ያጠቃልላል። ታዲያ ዮሴፍ ከተወለደ በኋላ አባቱ በእርጅና ስለወለደው ካሉት ከ11ዱ ልጆች ይልቅ ክብሩ ያማረ ልብስ አለበሰው። አሁን 11ዱ ወንድሞቹ ቀኑበት። ይሄ የተለየ ልብስ የሚያለብሰው ፍቅሩም ወደ እሱ ሆነ። አባቱ ሲወደው የበለጠ በሸቃቸው። ያዕቆብ እነ ሮቤል እያሉ መጀመሪያ የተወለዱት እነ ይሁዳ እያሉ ታላላቆች ዮሴፍን ወደደ። በመወደዱ ቅናት ያዛቸው። እንደገና በልብሱ ደግሞ አንድየውን ተቃጠለ። ይሄ ሁለቱ ሲያቀሳቸው እሱም እንደው ትንሽ አለመታገሱ ህልም አየሁ አለ። ዮሴፍ ህልም አየ። ወንድሞቼ ሆይ አላቸው። ወንድሞች መስለውት እኮ ሰው እየመሰለን እኮ ነው ዛሬ የምናዋየው። ስናዋየው ያጠምደናል። እኛ አሁን ይሄን እያስተማርኩ የሚያጠምዱ ሞልተዋል። ተመልከቱ። እኔ ልጆቼ ትጠቀሙ ትድኑ ብዬ ነው መከራዬን የማይውሉ አበሌ ላይ ደግሞ ላቤ እየተንጠበጠበ ማስተምር ሰው እንድትሆኑ ብዬ ነው። በዚህ ግን የሚያጠምደኝ ሞልቷል። የለም እንዴ? የለም አለ የለም። በዛችኋል ሰዎች መወሰንም አልቻላችሁ። እኔ ጋር ናቸው። ህልም አየና ምን አለ ዮሴፍ? ወንድሞቼ ሆይ እኔና እናንተ በሰፊ ማሳ እናጭድ ነበር፣ ነዶ እንሰበስብ ነበር። እኔ የምሰበስባት ነዶ ቀጥ ብላ ቆመች። እንደዚህ ብላ ቆመች። ነዶ ታስሮ የሚሰበሰባል አይደል? ጥርጥቡን በአንድ ላይ አድርጎ ነዶ እና የዮሴፍ ነዶ እንዴት አለች? ቀጥ ብላ ቆመች። የ11 ወንድሞቹ ደግሞ በዙሪያው ከበቡና ነዶ ሰገዱ። ጉድ መጣ እንግዲህ። የእናንተ ነዶ የኔ ነዶ ስትቆም መሀል ላይ የእናንተ ነዶ ዙሪያው ሆኖ ለእኔ ነዶ ሰገደ። ደግሞ ልትገዛለን ነው ልንሰግድልህ ነው። አለቀለት። እንግዲህ አፍ ካበዙ ይኸው ነው ውጤቱ። አባቱ ስለወደደው ሲመቀኙት፣ ጥሩ ልብስ ስላለበሰው ሲቃጠሉ፣ ደግሞ የእናንተ ነዶ ለእኔ ሰገደ ሲላቸው በሸቁ። በሌላው ቀን ደግሞ ወያየና ወንድሞቼ አላቸው አባቱንም አስቀምጦ 11 ከዋክብት ፀሐይና ጨረቃ 11 ከዋክብት ለእኔ ሰገዱ አለ። ይሄውላችሁ ፀሐይና ጨረቃ ያለው እንግዲህ አባቱና እናቱ፣ 11 ከዋክብት የተባሉት ወንድሞቹ። አባትየው እንዴ ደግሞ አንተ ነግሰህ በእኛ ላይ ልንሰግድልህ ነው እንዴ? ግን አባት ነውና ነገሩን ይጠብቀው ነበር። ይሄ ልጅ ምንድን ነው ምንድን ነው ይሄ ሁሉ የሚታየው አለ። አባቱ ይጠብቀው ነበር። ወንድሞቹ ግን የሚሞትበትን ቀን ይጠባበቁ ነበር። እኔ ጋር ናችሁ? ታዲያ አንድ ቀን ዘፍጥረት ምዕራፍ 37 ቁጥር 10 ላይ አባታቸው ያዕቆብ ወንድሞቹ 11 ወንድሞቹ በረሃ ላይ በጎችን እየጠበቁ በነበረ ጊዜ ዮሴፍ ሆይ አለው፣ ወንድሞች እንጂ በረሃብ እየተሰቃዩ ነው። እህል ስንቃቸውን ያዝና አድርሰህላቸውና እንጀራውን፣ ምግቡን፣ ዳቦውን አንስቶ ዮሴፍ ያ ብላቴና የ17 ዓመት ልጅ ነበረ። ያን ተሸክሞ ዶታይን ወደምትባል በረሃ ምድረ በዳ ይሄ ገሰገሰ ሲል ባሻጋሪ ያዩት እንጀራቸውን እኮ ዞነት ነው። እንጀራችሁን ይዤላችሁ እንግደልህ ትሉኛላችሁ። ግድ ነው ግድ ነው እንዴ? እና አዎ እንጀራችሁን ማለት ቆጥሬ የምሰጣችሁ አይደለም። ነገር ግን ያ ለዘመናት ስትንከራተቱ የኖራችሁ ሁሉ ዛሬ ባለስራ እየሆናችሁ ነው፣ ባለጤና እየሆናችሁ ነው፣ ባለትዳር እየሆናችሁ ነው። አልሆነም እንዴ? አልሆናችሁም ወይ? እንደ ዋንዛ አውራጃ አይን አይን የምታይ ታዲያ ስለተጠቀምክ ነው እንጂ ባትጠቀም እዚህ ትመጣ ነበር። አባ ዮሐንስ በረሃ ወድቋል ብለህ አዝነህልኝ የመጣህ ታዲያ እዚህ ባህር ዳርና እዚህ የታዛዚ እዚህ ታምሬና ዝሞቻ ተቀምጠው ያን የማያውቁት አሉ። ድሮ እንደውም ከብት የሚጠብቁ ዛሬ ገብተው የማያውቁት አሉ። ለምን? ጉዳት ካልደረሰባቸው መስሎ ካልታያቸው መብታቸው። እናንተ ግን አሜሪካ የ16,000 ኪሎ ሜትር አቋርጣችሁ የመጣችሁ ጥቅም ፍለጋ ነው መሰለኝ። ስለዚህ ባሻገር ያዩትና ያ ባለ ህልም መጣ አንለቀውም አሉ። እሱ ላብ ጥምቅ እያደረገ በዛ ምድረ በዳ መንገዱ ያሉበት ጠፍቶት መከራ እያየ ብሎ ብሎ ሲያዩት ምን ፈለጉለት? ሞቱን ፈለጉ። ሲደርስ እንጀራቸውን ተቀበሉና ምን እናርጋሉ? ቀጥቅጠን እንግደለውና ኤችን ህብሯ ያማረች ልብስ ቀሚሱን አውራ ፍየል እንረድና ደም ለውሰን ለያዕቆብ አውሬ በላልህ እንበለዋለን። ለአባቱ ለያዕቆብ አውሬ ክፉ አውሬ በላልህ። ክፉ አውሬ ማለት እነሱ ናቸው። እሺ ማን የገደለው? እነሱ ናቸው። ክፉ አውሬ ማን ነው? እነሱ ናቸው። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ ያለው መጥምቀ መለኮት ቅዱስ ዮሐንስ የእፉኝት የእባብ ልጆች ያላቸው የአይሁድ ጸሐፊዎች ፈሪሳውያን። ክፉ አውሬ ማለት ያው ክፉ ስራ የሚሰራ ነው። ማቴዎስ ምዕራፍ 3 ቁጥር 8 ላይ ቁጥር 7 ላይ። እና እኔ ላጠቃልላችሁ ወዲያው ግን ሮቤል የሚባል ትልቅ ወንድሙ ምን አለ? አይ የእሱን ደም አፍሰን ምን እንጠቀማለን? ጉድጓድ እንክተተዋል። ጉድጓድ ሲፈልጉ ደግሞ ውሃ በሌለበት ጉድጓድ ከተቱት፣ በቃ እዚያው እንዲሞት።
ጉድጓድ ውስጥ ሳለ እስማኤላውያን አቋርጠው ወደ ግብፅ ሲሄዱ ለንግድ ሽቶና ወርቅ ይዘው ሲሄዱ አዩአቸው። አይ ይሁዳ የሚባለው ወንድሙ ደግሞ ከዚህ ሁሉ ከምንገለው ጉድጓድ ውስጥ ከብለን ከምናስጨንቀው ገንዘባችን ተቀበለን በ20 ብር ሽጠዋል። እነዛ ደግሞ ነጋዴዎች ወስደው ለማን ይሸጡታል? 10 ብር አትርፈው በ30 ብር ለፈርዖን ባለሟል ለጲጥፋራ ሸጡት። እግዚአብሔር ግን ምንድን ነው የሚል ከዮሴፍ ጋር ነበረ። ያ ሁሉ እየተሸጋገረ ሲሄድ እግዚአብሔር አብሮት ይሰደድ ነበር። ስደተኞች አይዟችሁ፣ በስደተኛነታችሁ አትጨነቁ። ከእግዚአብሔር ተለይታችሁ ስትሰደዱ ብቻ ነው መጨነቅ ያለባችሁ። ትምህርታችን በሁለት ክፍል እናጠቃልለዋለን። ያስተማረን የመከረን አምላክ የተመሰገነ ይሁን።